ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኔ የምላችሁ ትላንትና ያለቀሳችሁት ዛሬ እንዴት አልሳቃችሁም? ምክንያቱም ትላንትና ሁላችንም ነው ያለቀስነው፣ እናንተ ብቻ አይደላችሁም። ሀይሚ ትላንትና ሁላችንም አስለቅሳ ነበር፣ ዛሬ ደግሞ አሳቀችን ማለት ነው። እና በዚህ አጋጣሚ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ ማለት እፈልጋለሁ ማለት ነው። እንግዲህ ሌላኛው እንግዲህ ምን ልበላችሁ፣ ሀይሚና ብሩኬ ዛሬ እንግዲህ በጣም ደስ በሚል ቪዲዮ ነው የመጡት። ሁለቱም ታርቋል ማለት ነው። ግን ነገር ግን እኔም ታውቃላችሁ የወሬ ሱስ አለብኝ። ብሩኬ አይደለም የወሬ ሱስ ያለበት፣ እኔ ነኝ የወሬ ሱስ አለብኝ። እና ሀይሚ ከበዓል በኋላ እናገራለሁ እያለችው ነገር ደግሞ ከሰርግ በኋላ ነው። ገባችሁ? የነፂ ሰርግ ጥር 4 ነው። ስለዚህ አስባችሁታል? ከጥር 4 በኋላ ነው ገና ነገሩ የሚነገረን እና የዛ እስከዛ ድረስ ማለት ነው ሆዳችን ተውት። እኔ እናንተን አላቅም፣ እኔ ግን ይቆረቁረኛል ማለት ነው። እና ብቻ ያው ሀይሚ እንዳለችው እንግዲህ ምንም አይነት የሚያስከፋ ነገር አይደለም፣ ምንም አይደለም። ነገር ግን እኔ የምናገረው ነገር አለኝ የራሴ ነገር እና ደግሞ የምጠይቅ ነገር አለኝ እንጂ ሌላ ነገር የሚያስጨንቅ ነገር አይደለም ብላለች ማለት ነው። ስለዚህ የሚያስጨንቅ ነገር አይደለም ቤተሰብ ማለት ነው። ብቻ የሆነ ለመናገር በጣም ደስ ብሎኛል። ብሩኬና ሀይሚ በመታረቃቸው እኔ በጣም ደስ ብሎኛል። ምንም ልል አልችልም። ምክንያቱም ብዙ ነገርን አይተናል እና ብዙ መሀላቸው ላይ ገብቶ ሊያለያዩ የፈለገ ሰው አለ። ሁለቱም እንደማይታረቁ እርግጠኛ የሆነም ሰው አለ። በዛ ላይ ደግሞ ሀይሚን ብሩኬ እንደማይወዳትም የሚገምቱ ሰዎች አላችሁ። እንግዲህ አሁን ዳራችሁን ያዙ ማለት ነው። ምንም ማድረግ አይቻልም። ስለዚህ ሀይሚና ብሩኬ አንድ ናቸው፣ መቼም አይለያዩም። ስለዚህ ይህንን እያመናችሁ ቁጭ በሉ። እሺ፣ ቁጭ ሻያችሁን ይዛችሁ ቁጭ በሉ። ለእናንተ ግን ሻይ አያስፈልግም። ሚጥሚጣ ይበጠበጥና በውሃ ተሰጥቶ እሱን እየጠጣችሁ ነው መስማት አለባችሁ የእነሱን ቪዲዮ ማለት ነው። ስለዚህ ምቀኝነት ስለሚያቃጥላችሁ ማለት ነው። ብቻ ቤተሰብ እኔ በጣም ደስ ብሎኛል የሆነ ለመናገር የትላንትና ለቅሶ ዛሬ ደስታ ሆኖ ሲመጣ ማለት ነው። ማለት በቃ ሁላችንም በጣም አዝነን ነበረ፣ በጣም ተከፍተን ነበረ። ብቻ የጨረቃው ቤተሰብ ብቻ አይደለም እና audience ኦችም ብዙዎቹ እኛ ራሱ በጣም ተከፍተን ነበረ። ነገር ግን በቃ ቀላል ተብሎ የተጀመረ prank ነው ታውቃላችሁ። Prank ደግሞ በጣም ቀላል ተብሎ የተጀመረ prank እስከዚህ ጥላቻ ድረስ ነው ያደረሳቸው፣ እስከ መራራቅ ድረስ፣ እንኳን አደረሰሽ እንኳን አደረሰ እስኪባባሉ ድረስ ማለት ነው። ተራርቆ እንደ ሌላ ባዳ ሰው ነው የሆኑትና ምክንያቱም አብሮ የሚውሉ፣ አብሮ የሚጠጡ፣ አብሮ በቀን ስንቴ የሚደዋወሉ ልጆች እንደዚህ ያራቃቸው prank ነው ኢትዮጵያ ውስጥ ማለት ነው። Prank ን አታሳድሩት። በቃ prank ከሰራችሁት ዛሬውኑ prank ነው ብላችሁ ተናገሩ። ምክንያቱም ማሳደር አይጠበቅባችሁም። እኔ ውጭ ሀገርም ራሱ አላየውም prank ን ማሳደር፣ ሳምንት ማዋል ምናምን፣ ከዛ በኋላ prank ነው ብሎ መናገርን እኔ በእናንተ ነው የተማርኩት። የእውነት ለመናገር ይኸው በቡታጀራ YouTuber ኦች ነው prank ሲያደር የተማርኩት እንጂ እኔ በፊት YouTuber ሳልሆን በፊትም የማውቀው prank ን ማስደንገጥ የሆነ ነገርን ማድረግ ነው። ዛሬው ነው ማለት ከቪዲዮ መጨረሻ ላይ prank ነው ብላችሁ እንደምትናገሩና የዛ ሰው እንዴት እንደሚሆን act ኡን ማየት ነው prank ማቆ። ነገር ግን ሀይሚና ብሩኬ ደግሞ ሳምንት ሙሉ prank ነው prank ነው እያሉ መጨረሻ ላይ prank ነው ብሎ ሲናገሩ አስቡት ምን ያክል መሀላቸው ላይ ክፍተት እንደፈጠረ ማለት ነው። ግን ይሄ ለሁላችንም ትምህርት ይሆናል። ስለዚህ prank ን አታሳድሩት። Prank ነው ካላችሁ ዛሬውኑ prank ነው በሉ ማለት ነው። ሌላኛው ሲቀጥል እንግዲህ ብሩኬ እናቴን ነክታችኋል፣ ስለዚህ እኔን ከኔ ጋር ችግር ካላችሁ ከኔ ጋር ነው እንጂ ቤተሰብን አትንኩ ብሏል ማለት ነው። እኔ ግን ማለት እዚህ ጋር ምንም ብናደድ ማለት ነው እናትን የሚያክል እኔ በጣም እናደዳለሁ። ነገር ግን ስለ እናት ላወራ እናት ምንም ብታጠፋ እናት ትክክል ነች ብዬ ስለማስብ ስለ እናት ማውራት በጣም ነው እንትን የሚለኝ ማለት ነው። ነገር ግን ብሩኬን ሙልጭ አርጌ ነው የምናገረው እና እንግዲህ እሱ እንደተናገረው ነው ከፍቶታል። ምክንያቱም በእናቱ ስለማይደራደሩ ነው። ታውቃላችሁ ብዙ ጊዜ እና ለእናቱ ምን ያክል ቦታ እንዳለው ማለት ነው። ብሩኬ ብቻ አይደለም ሁላችንም ነን ለእናቱ። ነገር ግን ማለት ነው አንተ ለሴት ልጅ ክብር አለ ክብር አለኝ ብለህ ትናገር ነበረ። ሴት ልጅ ስታለቅስ ማየት አልፈልግም ትል ነበረ። ይሄ ነው ወይ ብሩኬ ምናምን ብለን ተናግረን ነበረ። ነገር ግን እናቱን አልተናገርንም አይደል? እንደ እኔ ትዝ አይለኝም። የዛ ሰዓት ተናድጄ እየተናገርኩ ስለነበረ ትዝ አይለኝም። እናትህንም ከነካውኝ በጣም ይቅርታ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። እና ሌላኛው ደግሞ ማለት የምፈልገው የእኔ ቤተሰብ እንኳን ደስ አላችሁ። የጨረቃው ቤተሰብ የተጨነቃችሁት ያለቀሳችሁት እናንተም ይሄንን ገና በመልካም እየሳቃችሁ እንደምታሳልፉት ተስፋ አደርጋለሁ። ምክንያቱም እነሱም እንግዲህ ገናው በሰላም እንዲያልፍና በቃ ተደስታችሁ እንድታልፉ ለቤተሰብም ብሎ ነው። በዛ ላይ ደግሞ ሀይሚ ደግሞ በብሩኬም በራሷም ስም ደግሞ ይቅርታ ጠይቃለች እኛን ማለት ነው። ይቅርታ ይቅር ለእግዚአብሔር ነው የሚባለው። ብቻ ቤተሰብ ደስ ብሎኛል። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከምንገናኝ bye bye።